بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، السلام عليكم ورحمة الله وبركاته። ይህ የምን ሐዘን የተሰኘው እስላማዊ ሳይኮሎጂ የትምህርት ፕሮግራማችን ነው። ክፍል 4። ቆም ብለሽ አስተንትኝ። ኡሙ ሰለማ አላህ ይዘንላቸውና ነቢዩ ሰለላሁ ዐለይሂ ወሰለም የሚከተለውን ሲሉ ሰምቻለሁ ይሉናል። አንድ ሙስሊም ችግር በሚገጥመው ጊዜ አላህ እንዲል ያዘዘውን በእርግጥም እኛ አላህ ነን፣ ወደ እሱም ተመላሾች ነን። አላህ ሆይ ከደረሰብኝ ችግር በተሻለ ነገር ካሰኝ ካለ አላህ ሱብሓነሁ ወተዓላ ካጣው ነገር የበለጠ ነገር ይሰጠዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን ካለ ማለት ነው። አንድ አረብ ገጣሚ እንዲህ ብሎ ነበር። ወላሂ ወዳጄ ብዙ አትከፋ፣ ችግር አላፊ ነው ቢተልቅ ቢሰፋ። ዛሬ ቢወርድብህ መከራ ሰቀቀን፣ አዳልጦህ ብትወድቅ አምርረህ አትዘን። ስንት ክቡር ሰዎች ዝናን የጨበጡ ኖረዋል አደጋን ችግርን ሲጠጡ። ግና ትዕግስታቸው ኃያል ስለነበር ከገቡበት ችግር መውጣት ችለው ነበር። ነፍሴ በእጅጉ ግትር ነበረች፣ ከዚህ ዓለም ጋር የተጣበቀች። ታጋሽ ሆንኩ ቀን ትርፋማ ሆነች። ጥሩ ስራ መስራት ወደ ደስታ ይመራል። ሰዎች ጥሩ ነገር እንዲያገኙ የምትመኝ ከሆነም ከአላህ ሱብሓነሁ ወተዓላ የተባረከ ስጦታ ታገኛለሽ። ኢብን አባስ ሲናገሩ እኔ ውስጥ ሶስት ጥሩ ነገሮች አሉ። የመጀመሪያው ዝናብ በዘነበ ቁጥር አላህን አልቃለሁ፣ አመሰግናለሁ። ለዚህ ስጦታም ደስተኛ ነኝ። ምንም እንኳ ዝናቡ በመዝነቡ የሚጠቅመኝ ግመል ወይም በግ የሌለኝ ቢሆንም። ሁለተኛው ፍትሐዊ ዳኛ ባየው ጊዜ ለዚያ ሰው ዱዓ አደርግለታለሁ፣ ምንም እንኳ ወደ እሱ የሚወስድ ጉዳይ ባይኖረኝም። ሶስተኛ ከአንድ የቁርአን አንቀጽ ላይ የእውቀት ሳገኝ ትርጉሙ ሲገባኝ እኔ ያወቅኩትን ሌሎችም እንዲያውቁት እመኛለሁ ብለዋል። እነዚህ ጥሩ ነገሮች ሁሉ የሚያመላክቱት የሌሎች ሰዎችን ደህንነት መናፈቅ ነው። አላህ ከዚህ ተቃራኒ የሆኑ ባህሪያትን ሲገልጽ እነዚያ የሚሰስቱና ሰዎችንም በስስት የሚያዙ እንዲሁም አላህ ከችሮታ የለገሳቸውን ጸጋ የሚደብቁ ወዮላቸው። ቁርአን ምዕራፍ 4 አንቀጽ 37። ጠቃሚ እውቀትና ፍሬ ቢስ እውቀት። እነዚያ እውቀትንና እምነትን የተሰጡት በአላህ ውሳኔ እስከ ትንሣኤ ቀን ድረስ ቆይታችኋል። ይህ የትንሣኤ ቀን ነው፣ ግና እናንተ ይህን አታውቁም ነበር ይሏቸዋል። ቁርአን ምዕራፍ 30 አንቀጽ 56። ጠቃሚ የሆነ እውቀት አለ፣ ጎጂ የሆነ እውቀት እንዳለው ሁሉ። ጠቃሚ እውቀትን ስትመለከቺ በእሱ የተነሳ የአማኝ እምነት ይጠነክራል። በሌላ በኩል አማኝ ያልሆነ ሰው ከእንዲህ አይነት እውቀት ምንም አይነት ጥቅም አያገኝም። ምንም እንኳ ያገኘው መረጃ ተመሳሳይ ቢሆንም ውጤቱ በጣም የተለያየ ነው። አላህ ስለ ጠላቶቹ ሲናገር ከዚህች ዓለም ሕይወት ውስጥ የሚያውቁት ግልጹን ወይም ላይ ላዩን ብቻ ነው። ግና ስለ መጪው ዓለም ጭራሹኑ ዝንጎች ናቸው። ቁርአን ምዕራፍ 30 አንቀጽ 7። በእውነቱ ስለ ወዲያኛው ዓለም ኢምንት እውቀት የላቸውም። እንዲያውም መከሰቷን ይጠራጠራሉ። እነርሱ በዚህ ረገድ እውሮች ናቸው። ሙሐመድ ሆይ የዚያን ተአምራታችንን የገለጽንለትና ከእርሷም የወጣውን በእርሱ ያስተባበለውን ሰይጣንም ወደ ጥፋት የመራውንና በመጨረሻም ከጠማሞች የሆነውን ሰው ታሪክ ተርክላቸው። ብንሻ ኖሮ በእርሷ በተአምራችን ከፍ ባደረግነው ነበር። ግና ወደ መሬት አዘነበለ፣ ከንቱ ስሜቶቹንና ፍላጎቶቹንም ተከተለ።
እርሱ ብታባረረውም ብትተወውም ምላሱን አውጥቶ በሚያለከልክ ውሻ ይመሰላል። ይህ አንቀጾቻችንን ያስተባበሉ ሕዝቦች ምሳሌ ነው። ያስተነትኑ ዘንድ ታሪኩን ተረክንላቸው። ቁርአን ምዕራፍ 7 አንቀጽ 175 እስከ 176። እውነታውን ከተውራት ላይ ያውቃሉ፣ ሆኖም በእሱ አይመሩም። በኑ እስራኤሎች የሙሳ ሰዎች ቃላቶቹን ቀያይረዋል። ምን በማለት? እነዚያ ተውራትን የተሰጡትና ያልሰሩበት ሕዝቦች ወይም አይሁድ መጻሕፍትን በተሸከመች አህያ ይመሰላሉ። የአላህን አንቀጽ ያስተባበሉ ሕዝቦች ምሳሌ ምን ከፋ! ቁርአን ምዕራፍ 62 አንቀጽ 5። ይህ አልሰራላቸው ሲል የቃላቶቹን ትርጉሞች ቀያይረዋል። እውቀትን በዚህ አይነቱ ወራዳ ባህሪ ያበላሹ ሰዎች እንዴት ሰላም ሊያገኙ ይችላሉ? እነሱ ሰላም ሊያገኙ አይችሉም። የቻሉትን ሁሉ ተጠቅመው ሁሌም እውነትን ለማጥፋት የሚሞክሩ እኩይ ሰዎች ናቸውና። ዋሽንግተን ኮንግረስ ቤተ መጻሕፍት ውስጥ በሚሊዮን የሚቆጠሩ መጻሕፍት አሉ። ስለ እያንዳንዱ ክፍለ ዘመን፣ ስለ እያንዳንዱ ሕዝብ፣ ስለ እያንዳንዱ ብሔር፣ ስለ እያንዳንዱ ባህል የሚያወሩ። የዚህ ድንቅ ቤተ መጻሕፍት ባለቤቶች ግን በፈጣሪያቸው የማያምኑ፣ የእውቀት አድማሳቸው ከተጨባጩ ቁሳዊ ዓለም ማለፍ ያልቻለ ሕዝቦች ናቸው። ከቁሳዊ ዓለም ባሻገር ስላለው አይሰሙም፣ አያዩም፣ አያስቡም፣ አይረዱም። መስሚያ ጆሮዎችን፣ መመልከቻ ዓይኖችንና ማሰቢያ አእምሮንም ለገስናቸው። ግና ጆሮዎቻቸውም ዓይኖቻቸውም አእምሮዎቻቸውም የፈየዷቸው ነገር አልነበረም። ቁርአን ምዕራፍ 46 አንቀጽ 26። እውነትና ከሃዲያን ለእሱ ያላቸው ጥላቻ ምሳሌ እንደሚከተለው ነው። ውሃው ንጹሕና ጣፋጭ ነው፣ ሆኖም ለጠጪው ይመረዋል። ምን ያህል ግልጽ ታምራቶችን እንደሰጠናቸው ጠይቅ። ቁርአን ምዕራፍ 2 አንቀጽ 211። ብዙ አንብቢ፣ ነገር ግን እየተረዳሽውና እያስተነተንሽው ይሁን። ብዙ አድምጪ፣ ነገር ግን እየተረዳሽውና እያስተነተንሽው ይሁን። ብዙ እውቀት መታደል፣ አስተንታኝ አእምሮ መያዝ፣ ጥሩ ግንዛቤ መያዝ፣ ለምክንያታዊነት የሚጥር አእምሮ፣ እነዚህ ሁሉ ለአእምሮ ሰላም አስተዋጽኦ የሚያደርጉ ነገሮች ናቸው። ከባሮቹ መካከል አላህን የሚፈሩት አዋቂዎቹ ብቻ ናቸው። ቁርአን ምዕራፍ 35 አንቀጽ 28። ይልቁንም ከአሁን ቀደም እውቀታቸው ያልደረሰበትን መልእክቱንም ገና ያላወቁትን ቁርአን አስተባበሉ። ቁርአን ምዕራፍ 10 አንቀጽ 39። ምሁር ሁሌም ሰላም ያለው ክፍት አእምሮ አለው። አንድ ምዕራባዊ ምሁር ጠረጴዛ የመሳቢያ ውስጥ አንድ ትልቅ ፋይል አለኝ። የሰራኋቸውን መጥፎ ነገሮች የያዘ ነው። በየቀኑ የምፈጽማቸውን ወንጀሎችና የምሰራቸውን ስህተቶች ሁሉ እጽፍበታለሁ። ይህን የማደርገው ስህተቶቼን ለማወቅና ራሴን ከእነርሱ ለማራቅ ስል ነው ብሏል። ዘወትር ራሷን ወቃሽ በሆነች ነፍስ እምላለሁ። ቁርአን ምዕራፍ 75 አንቀጽ 2። ሐሰን አልበስሪ አንድ ነጋዴ ከሸሪኩ ጋር ከሚያደርገው ይልቅ አንድ ሙስሊም ራሱን በእጅጉ መተሳሰብ ይኖርበታል ብለው ነበር። አልራቤ ቢን ሁሰይም ከጅሙዓ እስከ ጅሙዓ የተናገሩትን ሁሉ ይጽፉ ነበር። ጥሩና እውነተኛ ንግግር ተናግረው ከሆነ አላህን ያመሰግናሉ። በንግግራቸው ላይ ስህተትን ካገኙ ወደ አላህ ይጸጸታሉ። በኢስላም የመጀመሪያዎቹ ክፍለ ዘመናት ይኖሩ የነበሩ አንድ ሰው ሲናገሩ ከ40 ዓመታት በፊት አንድ ኃጢአት ፈጸምኩ። እስካሁን ድረስ የሚያስጨንቀኝን ኃጢአት ዛሬም ድረስ አላህ እንዲምረኝ እየጠየቁት ነው ብለዋል።
እነዚያ የሚሰጡትን ምጽዋት ልቦቻቸው በፍርሃት ተሞልተውና ወደ ጌታቸው ተመላሾች መሆናቸው አሳስቧቸው የሚሰጡት። ቁርአን ምዕራፍ 23 አንቀጽ 60። ራስሽን ተሳሰቢ። አንድ ማስታወሻ ደብተር አዘጋጅና ድርጊቶችሽን ሁሉ ተሳሰቢ። የስብዕናሽንና የድርጊቶችሽን መጥፎ ገጽታ መዝግቢ። እናም ከእነሱ ለመራቅ የሚረዱሽን መፍትሄዎች አስቢ። ዑመር ረዲየላሁ አንሁ እንዲህ ይላሉ፣ ራስሽን ተሳሰቢ ሌላ ሳይተሳሰብሽ በፊት። ስራዎችሽን ለኪ፣ በፍርዱ ቀን ሳይለካብሽ በፊት። በጥሩ ስራዎች ራስሽን አሳምሪ፣ ለፍርዱ ቀን ታላቅ እይታ ብለዋል። ይቀጥላል።